ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ? በጣና ሳተላይት ቴሌቪዥን የሚተላለፈው የአርበኞች መስመር የተሰኘው ፕሮግራማችን ተጀምሯል።
ብዙ በጎጃም አካባቢ ምን አይነት ስራዎችን እየሰራ እንደሆነ አንዳንድ ጥያቄዎችን ለመጠየቅ ፈቃደኛ ስለሆንክ አመሰግናለሁ። እስኪ ራስህንና ኃላፊነትህን አስተዋውቀህ ሰሞኑን በጎጃም አካባቢ የጎጃም እዝ ያለውን እንቅስቃሴና ያለበትን ደረጃ በደንብ ለአድማጭ ተመልካቾቻችን አብራራለን።
እሺ፣ አመሰግናለሁ። ፋኖ ይታያል ጌታቸው እባላለሁ። የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የህዝብ ግንኙነት ኃላፊ ነኝ። አጠቃላይ በአሁኑ ሰዓት ላይ የጎጃም ላይ ያለው የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ያለው እንቅስቃሴ በጥሩ ሁኔታ ላይ ነው ያለው። በጥሩ ወታደራዊ እና የሞራል ዝግጅት ላይ ነው ያለው። በኃይል ግንባታ በኩል ደግሞ አሁን በተለይ በባለፈው ሳምንት አጠቃላይ ከዚህ ከድርጅቱ ከህዝቡ ውጭ ብዙ አደረጃጀት ያልነበሩ ወደ 3 ሻለቃዎች ወደ እዛችን አደረጃጀት ውስጥ ገብተው ያው በ3 ሻለቃዎች አደራጅተን ወደ ትግሉ ያስገባንበት ነው። ከዚህ ቀደም በዙ አደረጃጀት አልነበሩም። አሁን በ3 ሻለቃዎች አንደኛዋ ሻለቃ ከዚህ ቀደም ከፍተኛ ጀብዱ ሲፈጽሙ የነበሩና በትግሉ የተሰው ጓዶቻችንን መዘከሪያ ለማድረግ በአንደኛው በፋኖ አርበኛ ጌታዬ ካሰው፣ አንደኛዋን ሻለቃ ደግሞ በፋኖ አርበኛ አፈወርቅ ፍስሐ፣ ሶስተኛዋን ሻለቃ ደግሞ በቤተ አማራ ወሎ ፋኖ ሲታገል በነበረው በአርበኛ ማርዬ መልኬ በሶስቶች በመሰየም በአደረጃጀታችን ውስጥ በማስገባት በጥሩ ቁመና ላይ ነው አሁን የምንገኘው።
እስኪ በእዛችሁ ውስጥ የሚገኘው የሰራዊትን መጠንና ብዛት እንደዚሁም በብርጌድ እና በስንት ብርጌዶች በስንት ኮሮች ተዘጋጅታችሁ ነው እየተንቀሳቀሳችሁ ያላችሁት? እየተገኙ ያሉ ድሎችም ካሉ ሰሞኑን በዚሁ አብረህ ትገልጸልን።
እሺ፣ አመሰግናለሁ። አሁን አጠቃላይ በእዛችን ላይ በአጠቃላይ እኛ በኮር ደረጃ ላይ አይደለም እስካሁን ድረስ አደረጃጀት የሰራ ነው፣ በክፍለ ጦር ደረጃ ላይ ነው። በምዕራቡ በኩል በጣም ከፍተኛ የሆነ ከ2 ክፍለ ጦር አለ። እንዲሁ ደግሞ በምስራቁ በኩል ደግሞ አንድ ክፍለ ጦር አለ። በዚህ በኩል ነው አጠቃላይ ሰፊ ነው እንትኑ። እኛ አሁን ክፍለ ጦር ምን ኮር ላይ አደረጃጀቱን እንትን አላልነውም። በጣም በሰፊው ነው፣ ሰፊ የሆነ የኃይል እንትን አለን። በተለይ ምዕራቡ ላይ የቆላ ደጋ ዳሞትን ይዞ በዚህ ደግሞ በአባይ ሸለቆ ጎርጅን በመያዝ strategical ቦታዎችን በዚህ በጎጃም ላይ ስትራቴጂ ቦታዎች የሚባሉት ቦታዎች የኛ ኃይል የሚንቀሳቀስባቸውና በእኛ ቀጠና ውስጥ ያሉ ናቸው።
አመሰግናለሁ። በአንድነት ላይስ የአማራ ፋኖ ወደ አንድ ለማምጣት የተሰሩ ያሉ ስራዎች አሉ። በእናንተ በኩል ወደ እናንተ ለመምጣት እንትን የሚሉ ኃይሎች አሉ ወይስ ምንድነው ያገታችሁ ነገር? እስኪ በአንድነቱ ዙሪያ ላይ ስለሚነሱ ጥያቄዎች በደንብ አድርገህ በሰፊው አብራራልን።
እሺ፣ ያው በአንድነት ዙሪያ የአማራ ትግል አሁን የተጀመረው ትግል ወደ እልባት የሚደርሰው ስርዓትን ነቅሎ ስርዓት የሚተካውና አጠቃላይ የተነሳንባቸው የአማራ ሕዝብ ጥያቄዎች መልስና እልባት የሚያገኙት አጠቃላይ ትግሉ የአማራ ትግል በአንድ እዝና ሰንሰለት በአንድ የፖለቲካ ተቋም ሲመራ ነው ብለን ነው የምናምን። በዚህ ጽኑ እምነት አለን። ነገር ግን እዚህ ላይ በደንብ የአማራ ሕዝብ ሊያሰምርባቸው የሚገቡ ጉዳዮች አሉ። አሁን ባለው የትግል አሰላለፍ ውስጥ በአንድ በኩል ከስርዓቱ ያኮረፉ፣ ይህ ማለት የህዝብን ጥያቄ የአማራን ህዝብ ጥያቄ በነበሩበት ኃላፊነትና የስልጣን ቦታ ላይ ማታገያ ጥያቄ አድርገው አንስተው ከእሱ የተገለሉትን የማይጨምር ሆኖ ከስርዓቱ ያኮረፉ የአማራ ህዝብ የተነሳበትን ጥያቄና የሚደርስበትን መዳረሻ ግብ መሰረት ያላደረገ ጥያቄዎችን ወደ ስልጣን መመለሻ እንደዚህ የግል አድርጎ ለመደራደሪያ የሚደረጉ እንደዚህ አይነት እሳቤዎችን ስርዓቱ አድርጎ ባስገባቸው የተኩላ ለምድ የለበሱ በካሽ የአማራን ህዝብ እና የፋኖን ጥያቄ ወደኋላ በመመለስ ለስርዓቱ ለማስረከብ በሚንቀሳቀሱ፣ በተለይ ደግሞ ትናንትና አማራ ህዝብ እዚህ ለደረሰበት የህልውና አደጋ ዋና ተዋናይ የነበሩ አሁን ባለው ሁኔታ ደግሞ ፋኖ ታግሎ የመንግስትን ኃይል በመፈረካከስ ዙፋኑን ያንቀሳቀሰበት ዙፋኑን ያዳከመበትን አጠቃላይ የማዕከላዊ መንግስት የስርዓቱ መዳከም የተረዱ በተለያየ ምክንያት ሞክረው ያልተሳካላቸው ይሄንን እንዳንድ የማታገያ አድርገው የመጨረሻውን ድል ለመቀዳጀት ነገር ግን የአማራ ህዝብ ጥያቄዎችን ተመልሶ ደግሞ ለባርነት የሚከቱ በእነዚህ ውስጥ እንዳይገባ ታሳቢ ባደረገ መልኩ የአማራ ህዝብ ለደረሰበት ግፍና መከራ በመታገል ለማታገል ፍላጎት ላለው ሁሉ አጠቃላይ ክፍት ነው ያለን እንትናችን። በድርጅቱ በኩልም አጠቃላይ ያው እንደሚታወቀው ከየአማራ ፋኖ ህዝባዊ ድርጅት በአሁን እየተንቀሳቀሰበት ባለበት ሁኔታ ላይ አጠቃላይ የመታገያ ፍኖተ ካርታዎችን አማራ ህዝብ ጥያቄዎች መነሻዎች ምንድን ናቸው በሚለው በዛ ልክና በዛ እሳቤ በዛ ማዕቀፍ ላለ ሁሉ እኛ ያለን አቋም በጋራ ታግለን የጋራ ሞት ነው፣ ሌላ ትርፍ የለውም። የታጋይ ትርፉ ታሪክና ቀጣይ ህዝብንና ዘርን ማስቀጠል እስከሆነ ድረስ ምንም አይነት ከማንኛውም ጋር ትናንት የነበሩ ታንካዎችን ትናንት የነበሩ ችግሮችን ሳናይ ቀጣይ ወደፊት ያለውን ብቻ ግምት በማድረግ ከማንኛውም ጋር አብሮ ለመስራት ዝግጁ ነን። አጠቃላይ በእኛ በኩል።
ፋኖ ይታያል፣ ለሰጠህ ማብራሪያ ከልብ አመሰግናለሁኝ። እንደው በመጨረሻ ለህዝቡ የምታስተላልፈው መልእክት ካለ አጠር አድርገህ መግለጽ ትችላለህ።
እሺ፣ አመሰግናለሁኝ። ያው ለህዝባችን ከማስተላልፈው በፊት በአንድ በኩል በእናንተ ፕሮግራም ላይ አጭር የሆነ ሀሳብ መስጠት እፈልጋለሁ። አጠቃላይ በፕሮግራሙ በኩል በተለይ invite እያደረጋችሁ የምታመጣቸው ምሁራኖች ለትግሉ ቀጣይነት ባለው መልኩ እንዲቀጥል የሚሰጡ በምሁራዊ እሳቤዎችን በዛ ልክ የምተጋብዟቸውና የምታስተላልፋቸው ፕሮግራሞችን በደንብ እከታተሏቸዋለሁ። በዚህ መልኩ ሊቀጥል ይገባል የሚል አለ። ለህዝባችን የማስተላልፈው ሁሉም በውስጥም በሀገር ውስጥም በውጭም ያለው የአማራ ህዝብ እንግዲህ ይህ ህዝብ በተከታታይ የአሁኑን ስራ ጨምሮ በተከታታይ ባሉ ስርዓቶች ውስጥ የፖለቲካዊ ክህደት የተፈጸመበት ህዝብ ነው። ስለዚህ ይህ ትግል ነገም ቢሆን ፖለቲካዊ ክህደት ተፈጽሞበት የአማራ ጥያቄዎች በዜሮ እንዳይባዙ አጠቃላይ ትግሉን በቅርበት መከታተል አለበት ብዬ አምናለሁ። በቅርበት ሊከታተለው ይገባል። በተለይ አሁን በዚህ በእኛ ድርጅት በኩል ብዙ ቀስቶች ይወረወራሉ፣ ብዙ ሰይፎች ይመዘዛሉ፣ ብዙ ስም የማጠልሸት ስራዎች ይሰራሉ። ይህ ከየት ነው መነሻው ብሎ ማሰብ አለበት። በመጽሐፍ ቅዱስ መንፈስ ከየት እንደሆነ መርምሩ ተብሏል። እኛ ተከታታይ ክህደት የተፈጸመብን የአማራ ህዝብ ልጆች እስከመሆን ድረስ ትግሉን በጥንቃቄ መመርመር ይገባል። ብዙ ጊዜ የሚደረጉ ማጠልሸቶች አሉ። እስካሁን ትግሉን በሚመሩ ሰዎች እነዚህ እስካሁን ድረስ አሁን ትግሉን እያራመዱ ያሉ ሰዎች ትናንትም ካለው ዛሬም ካለው ስርዓት ውስጥ ጥቅመኝነት አላቸው። ወደኋላ ያለውን ነገር ማየት ያስፈልጋል። እንደው ዝም ብሎ ባለው ነገር ውስጥ እንትን ማለት አያስፈልግም። እነማን ናቸው? መታገያቸው ምንድን ነው? አላማቸው ምንድን ነው? እንዴት ነው እየተጓዙ ያሉ? በእነዚህ ሰዎች ውስጥ ደግሞ በዚህ ትግል ውስጥ ደግሞ አሉታዊ እሳቤ ያላቸው ሰዎች ደግሞ ለትግል ከመቆርቆር ነው፣ ለትግል ከማሰብ ነው፣ የአማራ ትግል በዚህ ልክ ተሻጋሪ ሊሆን አይገባም በሚል ነው ወይስ የፖለቲካ ሸፍጥ ነው እያለ እያንዳንዱን ነገር በጥንቃቄ መመርመርና መከታተል ይገባዋል። በተለይ ደግሞ በዚህ በማህበራዊ ሚዲያዎች በኩል ደግሞ እነዚህ ያሉ አክቲቪስቶች ደግሞ ምንም የሚጠቀም ነገር የለም። አብዛኛውን ጊዜ ብዙ ጊዜ ከአንዱ ጎራና ከአንዱ ጎራ በመሆን አጠቃላይ ትግሉ ላይ የሚደረጉ ነገሮች የትም አያደርሱም። ዞሮ ዞሮ ሁላችንም እዚህ እኛ ግፍ የተፈጸመብን ህዝቦች ነው። ሁላችንም የድርሻችንን ጠጠር መወርወር ያለብን ትግሉን በሚያራምድና ትግሉን ወደ አንድ በሚያመጣ መልኩ ነው ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ ፋኖ ይታያል። በሌላ ጊዜ በሌላ ፕሮግራም እንደምንገናኝ ተስፋ አለኝ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።